ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጥያቄ መጠየቅ ይቻላል?
ይቻላል።
ጴንጤዎች ሲሰብኩ መንገድ ላይ ኢየሱስ ለእናንተ ብሎ ነው የሞተው ይላሉ። ከዛ ለማንስ ብሎ ነው የተነሳው? ለኛ ብሎ ከሞተ ለማንስ ብሎ ነው የተነሳው ከሞተ?
ይህ የተጠመቀው ስለማን ብሎ ነው የተጠመቀው? አስቤ ማላውቀው ጥያቄ ጠይቀኛል። እስቲ ኑና መልሱለት። እያየ ግባበት፣ እያያችሁ ግቡበት። እንግዲህ ማለት የሞተው ለኛ ብሎ ነው፣ የተነሳው ስለማን ብሎ ነው ምናምን። ሲጀመር ጨዋታ እኮ ነው ራሱ። Normally መስዋዕት እኮ ትርጉም የሚኖረው በሙሴ ጊዜ በግ ምናምን ሲሰዉ እስከ መጨረሻው ድረስ ነው የሚሰዉት። በሶስተኛው ቀን የሚነሳ አንተ 100 ብር ዕዳ ኖሮብህ 100 ብር ዕዳ እኔ ከፍልልሃለሁ ብዬ ዕዳው ያለብህ ኢብራሂም ጋር ከሆነ ለኢብራሂም 100 ብር ከፍዬ በጎን በኩል ደግሞ በእጅ አዙር 50 ብሩን በወሽት በወሽት ሙሉ ክፍያ አልተከፈለም። አዳም ያመጣው ነገር የዘላለም ሞት የሚባል ከሆነ ያመጣው በሰው ልጆች ላይ፣ ስለዚህ ለዘላለም ሞት የዘላለም ሕይወት ሰዎች ለማግኘት የዘላለም ሞትን ነው ኢየሱስ ክርስቶስ መሞት የነበረበት። በሶስተኛው ቀን መነሳት አልነበረበት። ትርጉም የለውም እሱ ራሱ። አንድ ያዙልኝ። ሁለተኛ ነገር ደግሞ ሞቶ እንደሚነሳ ካወቀው እና ለብዙዎች ቤዛ ትሆናለህ ተብሎ ቢባል እንዴ እንኳን ኢየሱስና ሌላም ሰው ሊያደርገው እኮ ይችላል። ሌላም ሰው ማድረግ ይችላል። ራሱ አንድ አመት ከአንድ አመት በኋላ ትነሳለህ ቢባል ከዛ በኋላ አትሞትም ብትባል እንዴ አንድ አመት ሙሉ በቃ ልሙት በቃ ምናምን ትላለህ። እና እንዲህ አይነት እንትኖች ቀሎች የሉም። በነገራችን ላይ ትናንትና ጥያቄ ስጠይቅ ነበር እና ደሙን እንዴት አገኛችሁት ስላቸው ነበር። የፈሰው ደም አካላዊ ነው እንደምትመለከቱት በቀራንዮ ላይ የፈሰሰው ደም አንድ ጆግም አይሞላም፣ ከአፈር ጋር ተደባልቋል። ያን ደም እንዴት አድርጋችሁ ነው የምታገኙት? ምክንያቱም በልቤ ውስጥ ያለውን ኃጢአት ማንጻት የሚችል ከሆነ ከየት መጥቶ ነው የሚመጣው? እንዲህ ብሎ ነው የሚመጣው? ደሙ እኔ ውስጥ አለ የምትሉት organic matter ነው ደግሞ በዛ ላይ ያ blood። ልብ ደግሞ organic matter አይደለም፣ abstract የሆነ ነገር ነው። እና ብዙ ጥያቄዎች አሉ የሚነሱ በዚህ በ ransom concept ውስጥ ማለት ነው። Anyways ታስገቧቸው፣ አንዳንድ አሳዩአቸው ክርስቲያኖቹ እንትን ካላችሁ ጥያቄ ካላችሁ።
አዎ ክርስቲያኖች ካላችሁ ግቡ። እሺ ክርስቲያኖች ግቡ። ጥያቄ
ከጨረስክ ወደ ታች ትሆናለሽ። ይቅርታ። Okay ኤኬ ነው።
እሺ እሺ።
ኡስታዝ የቅድሙ ልጅ ግባ እንደ ኤስ
የቱ?
እስቲ የሚባለው ቅድም ጠይቆ የወጣው።
ጠይቃል እንዴ? ሁለት assignment እኮ ተሰጥቶታል፣ የቤት ስራ ተሰጥቶታል። ጠይቆ ይምጣ።
ጃፋ guest ላክ። እሺ ጃፋ የፈለኩ
ጃፋ ዝም ብሎ ነው።
እኔ ገብቻለሁ። ኡስታዜ ኡስታዜ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙስሊም ነህ አንተ?
እንዴ ወይ ኡስታዝ አላወከኝም እንዴ?
አላወኩም። ማን?
ወይኔ ልሙትና ምንድን ነው እባክህ? እኔ እኮ የእናንተ guard የእናንተ ወታደር ነኝ እኮ፣ የአንተ የስንት ሙስሊሞች የእናንተ ወታደር ነኝ እኮ። እንዴት ነው ሰዎች እንዴት ነው announce አላደርጉልም እንዴ?
እስቲ ንገረኝ፣ በምን መልኩ ነው ወታደር የሆንከው?
ወታደር ማለት እናንተ በምታረጉትና ለአላህ ሱብሓነሁ ወተዓላ ጥረት ለምታደርጉና ከጨለማ ወደ ብርሃን ሰዎች ለምታመጡት እኔ እንደ መላኢካዎች እኮ ክንፍ ክንፍ ለእናንተ እየሆንኩ ነው እኮ። ክንፍ ክንፍ ታውቋል አይደል?
ማሻአላ ማሻአላ፣ አላህ ይጠብቅህ።
አልሐምዱሊላህ። እንደ እንደው ዛሬ አልሐምዱሊላህ።
አላህ ሀሳብን ያሙላልህ።
አንተ ብዙ ጊዜ አዎ
ሀሳብን ይሙላልህ።
ኢንሻአላህ ኡስታዝ፣ ለአንተም አንተ የምታደርገው ነገር ላይ አላህ ሱብሓነሁ ወተዓላ በአኺራም በአዱኛም አላህ ምንዳን ይክፈልልህ። ሌላ ምለው ነገር የለም። ከአላህ የምንፈለገው ነገር ነው እና አንተ በማግኘቴ ደግሞ አንዳንድ ጊዜ እኮ አንድ ሰው ሲርበው እኮ አንድ ነገር ሲበላ ምን ያህል ይደሰታል? አላህ ስብሐነሁ ወተዓላ ሰው ጾሙን ሲኖር ሲያፍጥር ሶስት ጊዜ ይደሰታል የሚሉበት ታውቀዋለህ። አንዳንድ ጊዜ ምን ሰው የሚፈልገው ነገር ሲያገኝ ይደሰታል። አንተን ደግሞ በዚህ ሰዓት ድምፅህን የመጀመሪያ ጊዜ አንተ በማግኘቴ አላህ ስብሐነሁ ወተዓላ የደስታ ደስታ ነው የሚሰማኝ እና ደስታችን ደግሞ አላህ ለሚቀበልና ለአኽራችን የምንጠቀመውን አላህ ከአንተም ከኔ ጭምር ሙስሊሞችም አላህ ያድርገን፣ አላህ ያድርገን።
አሜን።
ወላሂ ጥሩ ነገር ጥረት አደርጋለሁ። እኔ አንድ ጥያቄ ልጠይቅ። ለምን መሰለህ? ልክ አንተ ሱብሓነ እኔ እህቶቼና ወንድሞቼ እንዳንተ ኡስታዞች አላህ ሱብሓነሁ ወተዓላ ቀጥታ መንገዱን ከጨለማ ወደ ብርሃኑ ስለሚያውቅ የሌሎቹንም እውቀትም የሌሎቹንም እንዲታውቁ አላህ እናንተ በማድረጋችሁን እኔ በጣም ደስተኛ ነኝ። ብዙ ጊዜ እንደው እኔ እውነት ንገር እናንተ ጋራ ከጀመርኩ በኋላ፣ ቲክቶክ ከጀመርኩ በኋላ በጣም የሚገርም ከምር ነው። ከደስታ ብዛት አንድ ጊዜ ሰው ምግብ ስለበላ አይደለም፣ ስለጠጣ አይደለም። ደስታና ነፃነት ከወንድሞችና የአላህ ሱብሓነሁ ወተዓላ የወንድሞችና ሌላ ጥሩ ነገሮችና ሸሃዳ ሲይዙና እናንተ ሰዎቹ ሸሃዳ ስትይዙ በደስታ እንዳው የሆነ ፓውንድ ጨምራለሁ ኡስታዝ። ፓውንድ ስልህ በቃ አላለ ደስታ ፊቴን በርቷል። በቃ አንዳንድ ጊዜ መላእክቶቹ ፊታቸው ይበራሉ እንዴ፣ ፊቴ ይበራል እንዴ፣ ምን አገኘ፣ ምን ተሰማ ይሉኝ ነበረ። አልሐምዱሊላህ ይሄ ጸጋ ነው፣ ኢማን ነው። አንዳንድ ጊዜ ጥሩ ነገር እኮ የምታገኝ ከኢማን ነው። እና አንድ የመጨረሻ ጥያቄ የምጠይቅህ ኡስታዝ፣ አንተ በማግኘቴ፣ እነዚህ ክርስቲያኖች ወገኖቻችን ኢየሱስ እንደ ክርስቲያን ሆኜ ነው የምጠይቅህ። ኢየሱስ አምላክ ነው ስሉት የማርያምን ስለወለደችው በዛ ሰዓት ኢየሱስ ሲሆን በማርያም ሆድ ውስጥ ሲሆን በዛ ሰዓት ሌላ ማን ነበረ ታዲያ አምላክ የነበረው? አንዳንድ ጊዜ እኮ ሰው እኮ ሆዳችን ወይ አሁን መኪና ውስጥ ነው ያለሁት። መኪና ውስጥ ስኖር እኔ አሁን መኪናው የሰራ ሰው አለ ማለት ነው። መኪናው እኮ ባትኖር ሌላ ሰው የሰራ ሰው አለ አይደል እንዴ? መኪና እየነዳው ነው። ሌላ መኪና የሰራ ሰው ነው የሰጠኝ። ኢየሱስ ደግሞ በማርያም ሆድ ውስጥ ሲወጣ እሱ ጌታ ከሆነ ሌላ ጌታ አለ ወይስ ማን ነው እሱ ጌታ እንዲሰጠው ደግሞ እዛ የማርያም ውስጥ ሆድ ውስጥ ያስቀመጣት? እቺ እስቲ መልስልኝ እባክህ፣ ሌሎችም ትምህርት እንዲሆንልኝ እቺ ለማለት ፈልጌ ነው።
ጥሩ ጥያቄ ነው። ያ ጥሩ ጥያቄ ነው። ያ ፍጹም ሰው የነበረው ድንግል ማርያም ማህፀን ውስጥ ከስጋዋ ስጋዋ ከነፍሷ ነፍስ ነስቶ ሰው የሆነው፣ ያ ሰው የሆነው process ያካሄደው ፍጡር chemical reaction እና mechanical function አድርጎ የተለያየ process አድርጎ የመጣው ፍጡር የፈጠረው ካለ የተፈጠረውና የፈጠረው እንዴት አንድ ሊሆኑ ይችላሉ ነው ጥያቄው አይደል? እንደዚህ ነው አይደል ጥያቄው? Day and night። Okay፣ ይሄን ነው ጥያቄው የጠየቀው እሱን ነው። ይሄን ይመስላል ያጀማ።
አዎ ኡስታዝ እንደዛ ነው፣ ልክ ነው። ለምን ፈጣሪ ከሆነ የማርያም ሆድ ውስጥ ነው ያለችው። ታዲያ እሱ ከሆድ ውስጥ እንዲፈጠርና እንዲያደርግ ሌላ ያላሏ ወይ ዝም ብሎ በኒፋስ በተለያየ ነገር ይመጣል እንዴ? ያንን ሌላ ፈጣሪ እሱ ፈጣሪ ከሆነ ፈጣሪ ራሱ እኮ ፈጥሮ መኖር አለበታ። አላህ ሱብሓነሁ ወተዓላ አልተወለደም አልተገኘም ነው እኛ ምናምነው። እሱ ታዲያ እንደዛ ከሆነ ከየት ይሁና ነው ሌላ አለ እሱን የፈጠረው ለማለት ፈልጌ ነው። ልክ አንተ እንዳልኩ።
አዎ ልክ ነው፣ ልክ ነው። እሱ የማይወለድ ነው፣ ራሱ የማይወለድ አምላክ አለ ብለው church fathers ም ያምናሉ። Early church fathers የሚባሉት የመጀመሪያዎቹ ሐዋርያንን አበው የሚባሉት ያልተወለደ አምላክ የሚባል አለ፣ ፍጥረት ዓለም ውስጥ የማይገባ ሁሉን ነገር ጊዜንና ቦታን ያከበበ አንድ አምላክ አለ ብለው ያምናሉ። እሱ ነው የኢየሱስ ክርስቶስ አምላክ፣ ኢየሱስን የላከ፣ ኢየሱስ ክርስቶስ መልእክተኛ አድርጎ የላከ፣ ኢየሱስን መሲህ አድርጎ የቀባው እሱ ነው። ያንን ነው እኛም በቁርአን ውስጥ ብዙ ቦታ ላይ አላህ ኢየሱስ መሲህ እንደሆነ ይናገራል። አልመሲህ ኢሳ ይለዋል። መሲሁ ኢየሱስ እያለ ነው የሚያስቀምጠው ማለት ነው። አልመሲህ ኢሳ ማለት መሲሁ ኢየሱስ ማለት ነውና መሲህ መሆኑን እኛ ሙስሊሞች እናምናለን ማለት ነው። መሲህ ከሆነ ደግሞ የተቀባ ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ዕብራውያን ምዕራፍ 1 ቁጥር 8 እና 9 ላይ ምንድን ነው የሚለው? አምላክ አምላክ ከባልንጀሮቹ ይልቅ በደስታ ዘይት ቀባ አለ። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 እና ሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና አለ።
ያህዌ ቀብቶኛል እያለ ይናገራል። አንድ አምላክ ኢየሱስ ክርስቶስን ቀብቶታል። የተቀባ ነው። መቀባት ያው መሾምን ነው የሚያመለክተው። ኢየሱስ መሲህ መሆኑን፣ የተቀባ መሆኑን፣ መልእክተኛ መሆኑን፣ ነብይ መሆኑን metaphysically እናምናለን። Ontologically ደግሞ ከድንግል ማርያም በድንግልና ተጸንሶ ከድንግል ማርያም የተወለደ፣ ያለ አባት፣ ያለ ወንድ ዘር፣ ያለ ዘርአ ብእሲ፣ ያለ sperm cell፣ egg cell ኡን ብቻ ፈጣሪ ሁን በሚለው ቃል ፈጥሮታል ብለን እናምናለን። ልክ አደምን አላህ ፈጥሮ ከአደም አጥንትን ወስዶ ሰው ማድረግ የቻለ አምላክ ድንግል ማርያም ማህፀን ውስጥ የነበረውን እንቁላል ወይም ደግሞ የማህፀኗን ፍሬ ያለ ዘርአ ብእሲ፣ ያለ ወንድ ዘር፣ ያለ sperm cell መፍጠር ችሏል። ድንቅ ነው። ለዛ ነው ሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ምንድን ነው ያለችው? እርሱ ብርቱ የሚሆነው በእኔ ታላቅ ስራን አድርጓልና አለች ማርያም። በእኔ ታላቅ ስራን አድርጓል። ምን ሰራ? ድንግል ማርያም ማህፀን ውስጥ የነበረውን እንቁላል ያለ ዘርአ ብእሲ፣ ያለ ወንድ ዘር፣ ያለ sperm cell እንዲፈጠር ማድረጉ ነው። ይሄ ድንቅ ነው ራሱ ማለት ነው። ከዛስ ሉቃስ 1:32 ላይ፣ እነሆ 31 ላይ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ አላት። ከዛ ሉቃስ 2:10 ላይ በስምንተኛው ቀን ሊገርዙት ሲሉ በማህፀን ሳይጸነስ ወይም ሳይገረዝ ስሙ የኢየሱስ እንደተባለ ስሙ ኢየሱስ ተባለ ማለት ነው። ስለዚህ በስምንተኛው ቀን የሚገረዝ ወንድ ልጅ ጽንስ ማለት ራሱ chemical reaction እና mechanical function አድርጎ process አድርጎ የሚመጣ ነገር ነው እና ከዛ አንጻር በዚህ መልክና ልክ መረዳትም ማስረዳትም መሞገትም መሟገትም ይቻላል ማለት ነው። Okay፣ ጥሩ እንግዳ አለ መሰለኝ። ጀማሉ ንገረኝ።
አዎ፣ ሳምቲስ እርግጠኛ አይደለሁም፣ ክርስቲያን መሰለኝ።
አዎ ኡስታዝ ሰላም አለይኩም። ሳምተስ ጥሩ እንግዳ ነው። ጥሩ እንግዳ ነው። ጥሩ ጸባይ ያለው ይመስለኛል። እና እኔ ደግሞ በዚህ አጋጣሚ ልተኛ ነው ኡስታዝ፣ ደከመኝ።
ተኛ፣ ሂድ፣ አይ ሂድ፣ ሂድ ተኛ እኮ ቤትም የከፈት ነው አንተ እንድታርፍ ብለን ነው እንጂ ሌላ እንትን የለውም። አላህ ይቀበልህ። ጀዛከላህ። የነገ ሰው አላህ ይበለን፣ በሰላም ያሳድረን። እሺ።
አሚን። እሺ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Okay ሳምንት ሰላም ብያለሁ።
እሺ ሰላም ወሂድ፣ እንዴት ነህ?
ሰላም ነው፣
እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ።
እሺ ክርስቲያን ነህ?
አዎ።
ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ Only Jesus፣ Jehovah Witness፣ ሞርሞን የትኛው?
ከመጽሐፍ ቅዱስ ያለው
ነው? ቤተ እምነትን ነው የፈለኩት።
የደቀ
መጽሐፍ ቅዱስን based ያደረገ ነው እኮ። የትኛው ቤተ እምነት ውስጥ ነህ? Faith of article የትኛው ነው? አንቀጸ እምነትህ?
አይ ከዚህ የምለው እንትን የለኝም። ያው
አሁን ላይ ሁሉም ላይ አቋም የለህም? ወጥተሃል። ምንን ታደብ ምንም አቋም የለህም? የምትሄድበት church የለህም? ቤተ እምነት የለህም?
እሄዳለሁ mostly ከወንጌላውያን ጋር ግን
ፕሮቴስታንት።
አዎ።
ፕሮቴስታንት በላው የምትሄድበት ምንም እንትን የሚለው ነገር የለም። ለምንድን ነው? አንቀጸ እምነቱ ከታወቀ አንዳንዴ ለኦርቶዶክስ የሚመለሰው ምላሽ ለአንተ እንዳንሰጠ ነው። ለምሳሌ ማርያም ታማላለች አታማልድም እያለን ከአንተ ጋር ከምንጨቃጨቅና ከምንተራ ምንድነው ከምንጨቃጨቅ አዎ፣ ከዛ ይቀለናል። ገባ እንትኑ ይቀለናል። አሁን ለምሳሌ Jehovah Witness ወይ ደግሞ Only Jesus ከሆነ ስላሴ አለ የለም ብዬ አልከራከረውም። ክርስቲያኖች በስላሴ እንደምታምኑ ብዬ ብለው እኔ በስላሴ አላምንም ቢለኝ ስላሴ ታምናለህ አታምንም ብዬ ጊዜ የተራኮትኩበትን ጊዜ እቆጥባለሁ ማለት ነው። ከዛ አንጻር ነው ቤተ እምነት የምንጠይቀው።
አዎ ልክ ነህ።
መነታረክ እንዳይኖር ነው።
አዎ ልክ ነህ። ሙሉ በሙሉ ግን የእነሱን እንትንም አለ አይደል እቀበለዋለሁ ማለት አይደለም ለማለት ነው እንጂ ትንሽ መታረም ያለበት ነገር ይኖራል ባይ ነኝ በመጽሐፍ ቅዱስ።
Okay ችግር የለውም። ጥያቄ አለ ወይስ ጥያቄ እንጠይቅህ? የትኛው ነው?
እሺ፣ አዎ፣ ኢየሱስ ምን ጌትነቱ አዳኝነቱ ከኢየሱስ በቀር ወደ አብ የሚመጣ የለም አለ። ከኔ በቀር ወደ አብ የሚመጣ የለም አለና ቁልፉ ኢየሱስ እንደሆነ ነው መጽሐፍ ቅዱስ የሚነግረን። የአባትን የማግኛው መንገዱ እና በዚህ ዙሪያ እንግዲህ ከዛ ብንጀምር።
ስለዚህ ብዙ ነገር ነው ያነሳው። ኢየሱስ ጌታ ነው ወይስ አይደለም በሚለው እኔ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የሚለውን እኔ ወይስ ዮሐንስ ወንጌል 14:6 ላይ እኔ የሕይወትን መንገድም እውነትም ነኝ የሚለውን እኔ የትኛውን ነው የምትፈልገው?
ማንኛውም በአንዱ መሄድ እንችላለን። በአንዱ
ምረጥ፣ አንተ ምረጥ፣ ደስ ያለ ማለት አንተ እንግዳ ነህ። የምትፈልገውን ነገር አለ እኛ ጋር ቅቅሉም አለ፣ ጥብሱም አለ፣ እንትኑ ክትፎም አለ፣ ቁርጥም አለ። የምትፈልገውን አንተ የሚያምርህን እንትን እያልክ ነው። ቡፌ ነው። አንተ ብቻ ዞር ዞር ባለ። Okay፣ ጥሩ። ጌታ የሚለው ቃል ያው ontological term እና functional term ሆኖ ይመጣል። በ Bible ውስጥ ያየነው ነገር እሱ ነው። Ontological term ሆኖ ሲመጣ የባህሪን ጉዳይ ታሳቢና ዋቢ ያደረገ ሆኖ የሚመጣበት ሰዓት አለ። ሐዋርያት ሥራ ምዕራፍ 17 ቁጥር 25 ጀምረህ ብትመለከተው እሱ የሰማይና የምድር ጌታ ስለሆነ በሰው እጅ አይኖርም ይላል። ከዛ ምን ይላል? እርሱ ቀን ቀጥሯልና በዚያን ቀን ባዘጋጀው ሰዎች በዓለም ሁሉ በጽድቅ ይፈርዳለውና ይላል። ያ የሰማይና የምድር ጌታ አለ፣ የባህሪ ገንዘቡ የሆነ ማለት ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይም የሰማይና የምድር ጌታ ሆይ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው እናመሰግናለን ብሎ እንደ ጸለየ እናያለን። ራእይ 5 15 3 ላይም እንደዛ ነው። አንተ ሁሉ የሚገዛ ጌታ አምላክ ሆይ ስራ ድንቅ ነው፣ ስምህ ቅዱስ ነው ብሎ የበጉ ቅኔ በጉ የተቀኘው ቅኔ እንደነበረ የሙሴና የበጉ ቅኔ እንደነበረ ይናገራል። ስለዚህ አንድ አምላክ አለ። የአንድ አምላክ ጌታ አምላክ አለ። ያ አንድ ጌታ አምላክ በባህሪ ገንዘቡ ጌትነቱ ከሱ ውጭ ጌታ የለም ብለን ነው የምናምነው። ነገር ግን ጌታ የሚለው ቃል አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 እና 6 ላይ ሳራ አብርሃምን ጌታ እያለች ትታዘዘው ነበር ይላል። ጌታ ለሚለው ቃል የገባው ኩሪዮስ የሚለው ቃል ነው፣ ተመሳሳይ ነው። ሐዋርያ ሥራ ምዕራፍ 2 ቁጥር 36 ላይም አምላክ ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይወቃል። ጌትነቱ ከራሱ ያገኘው ነገር ሳይሆን በመደረግ ላይ የተመሰረተ ነው። ልክ ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ አምላክ እኔን ጌታ አደረገኝ አለ ዮሴፍ ሲናገር። አድራጊ አለ፣ ተደራጊ አለ፣ ባለቤት አለ፣ ተሳቢ አለ፣ transitive verb የሚባል ነገር አለ፣ ተሻጋሪ ግስ አለ። ስለዚህ ኢየሱስ አንደኛ በመደረግ ላይ ነው። በጌትነቱ ጅማሮ አለው፣ መነሻ አለው። በባዶነት የተቀደመ ነገር ነው። አንድ ያዘልኝ። ሁለተኛ ነገር ደግሞ ኢሳይያስ 61:1 ላይ የአዶናይ ያህዌ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛል ይላል። አዶናይ ማለት በዕብራይስጥ ጌታዬ ማለት ነው። ኢየሱስ ጌታዬ ብሎ የሚጠራው አምላክ አለው። ጌታዬ ብሎ የሚጠራው አምላክ አለው። ጌታ አለው ራሱ። ጌታው ደግሞ ኢየሱስን ባሪያዬ ይለዋል። ኢሳይያስ 42:1 ላይ ደግፌ ያዝኩት ባሪያዬ ይላል። ማቴዎስ ወንጌል ምዕራፍ 12 ቁጥር 17 ላይ ይሄን የሚናገረው ኢየሱስ እንደሆነ የማቴዎስ ጸሐፊ ይነግረናል ማለት ነው። ደግፌ ያዝኩት ባሪያዬ ባሪያዬ። በጌትነቱ ላይ ምን አለበት? ባርነት አለበት ኢየሱስ። ሌላው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ አብዛኛው scholar ኦች የመጀመሪያ የነበሩ church fathers ለኢየሱስ ነው የሚጠቀሙበት። ጌታ ፈጠረኝ ይላል። ጌታ ፈጠረኝ፣ የፈጠረው ጌታ አለው ኢየሱስ። የሉቃስ ወንጌል ምዕራፍ 2 ቁጥር 24 ላይ ደግሞ ማርያምና ዮሴፍ በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት ይላል። ስለዚህ ጌታ የሚባል አለ። ኢየሱስን በጌታ ፊት ሊያቆሙት ማለት ነው። ያ ሰው ያ ድንግል ማርያም ማህፀን ውስጥ process አድርጎ የመጣው ሰው ጌትነቱ መነሻ አለው፣ ራሱ ጌታ አለው። የዛ የጌታው ደግሞ ባሪያም ነው። ጌታው ፈጥሮታል። በጌታ ፊት ደግሞ ሊያቆሙት እንደመጡ ይናገራል። ስለዚህ በዚህ ላይ የምትለው ነገር ካለ የሆነ ነገር በለን በጌትነቱ ዙሪያ ላይ ብቻ። እሱን ስጨርስ ደግሞ ወደ ቀጣይ ወደ salvation እንሄዳለን። ከዛ ወደ ህይወት መንገድም ወደ ተባለው ነገር መሄድ ይቻላል ማለት ነው። ይሄን ይመስላል።
እሺ፣ ወደ በጌትነቱ ዙሪያ አብ ጌታ እንደሆነ ተናግረሃል። እኔ ደግሞ ምን እያልኩኝ ነው? አዎ አብ እግዚአብሔር አብ ጌታ ነው፣ ኢየሱስም ጌታ እንደሆነ ነው የሚናገረው።
እና ከዚህ ጋር አያይዘህ እንዴት ታየዋለህ? ጌታ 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 ይለዋል ብዙ ጊዜ ራሱንም ኢየሱስ።
አዎ፣ አብርሃምም ጌታ ተብሏል ነው የምልህ። ጌታ የሚለው ቃል ኩሪዮስ ነው። ኩሪዮስ ነው። ኩሪዮስ የሚለው ቃል ለአብርሃምም ውሏል። አብርሃምን አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 እና 6 ላይ ሳራ አብርሃምን ጌታ እያለች ታዘዘችለት ይላል። ጌታ ኩሪዮስ ተመሳሳይ ቃል ነው የሚጠቀመው ሐዋርያ ሥራ 2:36 ላይ ካለው ጋር አንድ ያዘልኝ። ሁለተኛ የቱ ቦታ ላይ ነው እንደዛ ያለችው ሲባል ኦሪት ዘፍጥረት ምዕራፍ 18 ቁጥር 12 ላይ ሳራ አብርሃምን ጌታዬ ትለዋለች። ጌታዬ አዶኒ አዶኒ ይባላል። አዶናይ ግን ኢየሱስ ተብሎ አይታወቅም። አንድ አዶናይ ነው ያለው። አዶናይ ኢየሱስ ተብሎ አይታወቅም። አዶኒ ይባላል። Simply በእስራኤሎች ባህል ጌታ ይባላል። አዶኒ። አዶናይ የሚለው ግን ለአንድ አምላክ ብቻ ነው የሚጠቀምበት። አዶናይ የተባለ ያህዌ ብቻ ነው። ኢየሱስ አምላኩን አዶናይ ብሎታል። ኢየሱስ ግን አዶኒ የተባለበት እንጂ አዶናይ የተባለበት ጥቅስ Bible ላይ አታገኝም። ስለዚህ ኢየሱስ አንደኛ በመደረግ ላይ የተመሰረተ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ጌታ አደረገው ይላል። ማን ነው ያደረገው? ሳምትዬ ማን ያደረገው? ኢየሱስን ጌታ ያደረገው ማን ነው?
አይ፣ ጌታም
ክርስቶስም አደረገው ይላል።
ክርስቶስም አደረገው።
አድራጊው ማን ነው?
መደረግ ብቻ አይደለም።
ማን ያደረገው?
አብ ነው ያደረገው።
ማን ያደረገው ነው ጥያቄው። አብ አይልም፣ አብ አይልም፣ አብ አይልም፣ እንደዛ አይደለም። ማን አደረገው ነው የሚለው። እግዚአብሔርም አይልም ራሱ። እንግሊዝኛው የምትመለከተው God ነው፣ ግሪከኛው ቴዎስ ነው የሚለው። አምላክ አደረገው ነው የሚለው። አምላክ ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይወቃል።
እግዚአብሔር ማለት እኮ አምላክ ማለት ነው።
አይ፣ simply እግዚአብሔር ማለት አሻሚ ቃል ነው።
God አሁን God ሰማሁ አይደለ? God ማለት
አዎ፣ God በአማርኛ ምንድን ነው? God አምላክ ማለት ነው። God አይ እግዚአብሔር ማለት አይደለም። እግዚአብሔር ማለት ንጉስ ኢዛና ያወጣው ስም ነው።
እዚህ ጋር ወሂድ
እንደ ተርጓሚ ሳይሆን ኢትዮጵያ ውስጥ አንደኛ እንትን ነው፣ ምንድነው የ compound noun ነው አይደለ? እግዚአብሔር ማለት የሁለት ቃላት ውቅር ነው። የብሔር ጌታ ማለት ነው ትርጉሙ። አዎ፣ እግዚ ማለት ጌታ ማለት ነው። ብሔር ማለት ብሔር ነው። የብሔር ጌታ ማለት ነው። ኢትዮጵያ ውስጥ ንጉስ ኢዛና ነው ያወጣለት ያንን ስም ማለት ነው። እና ሀገር በቀል የሆነ ስም ነው። የሚያስማማን international የሆነ scholastic እና academic የሆነ approach ስንጠቀም አምላክ ማለት ወደ አማርኛ ስንመልሰው፣ ወደ እንግሊዝኛ ስንመልሰው God ይባላል። God ን ወደ አማርኛ ስንመልሰው አምላክ ይባላል ማለት ነው። እግዚአብሔር የሚሉት ሰዎች የዳቦ ስም ነው። ከኤርፖርት የሚያልፍ አይደለም ራሱ ማለት ነው። ቆይ ቋንቋ ግድብ ብቻ ሳይሆን ወደ እንግሊዝኛ ብትወስደው እግዚአብሔር የሚለው ስም ምንም ትርጉም የለውም። እግዚአብሔር ማለት God ማለት አይደለም ትርጉም፣ የቃሉ ትርጉም God ማለት አምላክ የሚለው ነው። ወደ እንግሊዝኛ ስታደርገው ወደ ግሪከኛ ቴዎስ ትለዋለህ፣ በዕብራይስጥ ደግሞ ኤሎሂም ትለዋለህ። በተለያየ ቋንቋ የተለያየ ነገር አጠራር ሊኖር ይችላል። እግዚአብሔር የሚለው ስም ግን እንትን አይደለም። Anyway ችግር የለውም። አሁን አድራጊና ተደራጊ አለ። አምላክና subject ኡ ማን ነው?
አንዴ እዚህ ጋር ደግሞ ወሂድ አንዴ ይቅርታ፣ ምንድነው ጌታ ሲል በመጽሐፍ ቅዱስ በደቀ መዛሙርቱ ሐዋርያት የተነገረው ነገር ምንድነው? ፊልጵስዩስ 2:11 ላይ መላስ ሁሉ ጌታ እንደሆነ ይመሰክር ዘንድ ይላል።
Of course ይላል ነው።
እና በእሱ ደግሞ እግዚአብሔርን ለማክበር ምንድነው ጌታ እንደሆነ እንድንመሰክር ልክ እንደ አብርሃም ሳይሆን፣ አብርሃም ለሳራ ሳይሆን ይሄ ግን መላስ ሁሉ ማለት እኛ ሁሉ
እኮ ምላሱ አሁን እሱ አይደለም ነጥቡ እኮ፣ ግን ማን አደረገው ነው ጥያቄው። አይደለም፣ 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 እንደዛ አይደለም።
ማስቀመጥህ
አይደለም። አይደለም፣ እንደዛ አይደለም። አደረገው የሚለው ነገር ራሱ subject አለ፣ object አለው፣ transitive verb አለው አይደለ? Subject ኡ ማን ነው?
እግዚአብሔር አብ።
Object ኡ ማን ነው?
ክርስቶስ ኢየሱስ።
በ subject ኡና በ object ኡ መካከል metaphysical difference ያለው የለም?
አለ። ሰው ስለሆነ።
Okay፣ ቆይ ቆይ፣ metaphysical ነው ያልኩ።
ስለ ሰውነቱ አልጠየቅኩም። Metaphysically difference የለውም ወይ ነው፣ የማንነት ልዩነት የለውም ነው ያልኩ እንጂ የምንነት አልጠየቅኩም።
አለው።
እሺ፣ ontological difference የላቸውም በ subject እና በ object መካከል?
Yeah፣ አለ።
እሺ፣ ontologically ምንድነው አድራጊው? ተደራጊው ደግሞ ontologically ምንድን ነው?
Subject እና object ማለት ነው።
Subject ኡ ባለቤቱ አለ፣ ተሳቢ አለ። ከዛ ተሻጋሪ ግስ አለው። ተሻጋሪ ግስ መሀል ላይ ስላለ ባለቤቱ ontologically ምንድን ነው? ተሳቢው ደግሞ ontologically ምንድን ነው?
ማለት ለማለት የፈለከው ስላልገባኝ እስኪ ቀጥልልኝ።
ምንድን ነው ማለት ማንነትና ምንነት የሚባል ነገር አለ አይደል? ታውቃለህ? Ontological እና metaphysical። አዎ፣ በማንነት ይለያያሉ አልከኝ። Subject አለ፣ object አለ። ማንነቱ እና ማንነት አለ። በምንነት ደረጃም ይለያያሉ። አምላክ አለ። አምላክ ደግሞ አንድ አምላክ ነው ያለው። የአንድ አምላክ የናዝሬቱ ኢየሱስን ጌታ አድርጎታል። ስለዚህ የናዝሬቱ ኢየሱስና አንድ አምላክ ontologically difference አላቸው፣ የምንነትም ልዩነት አላቸው። የናዝሬቱ ኢየሱስ ከድንግል ማርያም ማህፀን ውስጥ የበቀለ፣ ድንግል ማርያም ማህፀን ውስጥ process አድርጎ የመጣ ሰው ነው። ስለዚህ ያ ሰው ጌታ አደረገው ሲል መነሻ አለው። ኦሪት ዘፍጥረት 45:9 ላይ ዮሴፍ ምንድን ነው ያለው? አምላክ እኔን ጌታ አደረገኝ ይላል። ምን ማለት ነው? አምላክ ጌታ አደረገኝ ሲል?
ምን አለ? አምላክ አደረገኝ ሲል?
አምላክ ጌታ አደረገኝ አለ ዮሴፍ። አምላክ እኔን ነው የሚለው፣ እኔን ጌታ አደረገኝ።
ኦ፣ ነገሰ ነው፣ ነገሰ በግብጽ እንደ
ጌታ አደረገኝ። አዎ፣ ጌታ አደረገኝ። ኩሪዮስ ተመሳሳይ ነው። ኩሪዮስ፣ ቴዎስ እኔን ምን አደረገ? ኩሪዮስ አደረገኛል። አምላክ እኔን ጌታ አደረገኝ። ጴጥሮስ ደግሞ ሐዋርያት ሥራ 2:36 ላይ አምላክ ኢየሱስን ጌታ አደረገው ነው የሚለው። ስለዚህ ዘፍጥረት 45
በምን ጥያቄ ወሂድ፣ በምን አሁን ዮሴፍ በግብጽ ብቻ ነው ጌትነቱ። ክርስቶስ
በምንም ላይ ይሁን እኮ፣ በምንም ላይ ይሁን፣ በሰማይና በምድርም ከፈለክ በምንም ነገር ላይ አድርግ።
ዓለም በስሩ እንዲከተለው ነው ጌትነቱ አይደል?
በምንም ላይ ነገር ላይ ይሁን አልኩ። እሱ አይደለም ጥያቄው። ግን ጌትነቱን ከራሱ ያገኘው አይደለም። እዛ ጋር ነው ነጥቡ። የባህሪ ገንዘቡ አይደለም እኮ።
እሱ
እሱ ነው እኮ የምልህ እኮ፣ እሱ ነው የምልህ እኮ። እሱ ለተቀበሉት፣ ኢየሱስን ለተቀበሉት፣ ላመኑበት ኢየሱስ ጌታ ነው ብለው ነው እንትን የሚለው፣ ጌትነቱ የሚሰራው ማለት ካልተቀበለው እንትን አይልም። ራሱ ጌታ ማለት አውራ አውራ ማለት ነው። ጌት ከሚለው ከዕብራይስጥ ቃል የመጣ ነው። አውራ ማለት ነው። ራስ ማለት ነው ራሱ። ግን ኢየሱስ ራሱ ራስ አለ፣ ራስ አለው። ጌትነቱ የባህሪ ገንዘቡ አይደለም ነው point ኣችን። ኢየሱስ ጌታ ነው ብለህ ብትል እኛ ሙስሊሞች ችግር የለብንም። ለምን? ጌታ የሚለው ቃል በ Bible ውስጥ እንዴት እንደመጣ Bible ላይ ስለተቀመጠ ራሱ የባህሪ ጌታ አይደለም። የባህሪ ጌታ አይደለም። አንደኛ በመደረግ ላይ
ወሂድ ይኸውልህ፣
አንደኛ በመደረግ ላይ ነው የተመሰረተው። እስቲ አምጣና የባህሪ ጌታ ነው። የባህሪ ጌታ የሚባለው አዶናይ ነው። ኢየሱስ አዶናይ የተባለበትን ማምጣ ማስረጃ።
እሺ፣ ምንድነው አሁን አንድ ነገር ጸና ተደረገ ሲባል እኔ የምረዳው ጸና ማለት ነው። በአብ የጸና
ማስረጃ ስጠኝ። ተደረገ ማለት ጸና በሚል የመጣበት የመጽሐፍ ቅዱስ ጥቅስ grammatically አምጣና አሳየኝ። የራስን ከኪስ አውጥተህ ስትሰጠኝ አሁን ማን ነገረ ብባል ሰጠው።
ወሂድ አንተም
ዘፍጥረት 45 አመጣሁት። 45:9 ላይ አመጣሁት እኮ፣ ዘፍጥረት 45:9 ላይ።
ምን መሰለህ፣ በራሱ ጌትነት የለውም የሚል አምጣልኝ።
አዎ፣ ዘፍጥረት 45:9 ላይ አመጣሁልህ ዮሴፍን ጌታ እንዳደረገው ስለሚናገር። አንተ ደግሞ ጌታ ማለት መጽናት ሌላ አይደለም እኮ፣ ሌላ ሰው ነው።
ይኸውልህ
ያኛውም ሰው ነው፣ ይሄም ሰው ነው። አሁን ሌላ ቦታ አትሂድ። ተደረገ የሚለውን ጸና የሚል የመጣበት የመጽሐፍ ቅዱስ ጥቅስ ስጠኝ። ከች አድርግ ቶሎ በል።
ምን የሚል?
ጸና ተደረገ ማለት ጸና ማለት ነው ብለህ የተረጎምክበትን የመጽሐፍ ቅዱስ ጥቅስ ከች አድርግ ስጠኝ።
አይ፣ generally knowledge እኮ ይኸውልህ።
አይ፣ ዝም ብሎ ጀነራል አይደለም። ከኪስ እያወሩ ማውራትማ ሌላም ሰው ስላለ ሌላ ሰው እድል ልሰጥ ነው። አሁን ምንድነው የምታደርገው? በመረጃ ማታወራኝ ከሆነ ዝም ብሎ የቡና ወሬ ነገር አልወድም እኔ። ይቅርታ አድርግልኝ ከትልቅ ይቅርታ ጋር።
ኢየሱስ
ስታወራ evidence ያስፈልጋል። አይ፣ እኔ አሁን የፈለግኩት ተደረገ የሚለው ጸና ማለት ነው ያልክበትን ማስረጃ ስጠኝ። ካለ ስጠኝ፣ ከሌለ የለም ነው። አንድ ጥያቄ እድሉን ሰጥህና ሌሎች ሰዎች እናስተናግዳለን። እሺ።
ዮሐንስ ምዕራፍ 13 13 ላይ ምን ይላል?
እሺ፣ ተደረገ የሚለው የጠየኩት ተደረገ የሚለው ጸና በሚል የመጣበት grammar ነው የጠየኩ። ልብ አድርግ። የጠየኩ ልስጥ ብለኸኛል። ዮሐንስ ወንጌል ምዕራፍ 13 ቁጥር ስንት?
No፣ ቃል በቃል እሱን ላመጣልህ አልችልም። ምክንያቱም
በቃ እኔ እኮ ቃል በቃል ነው ያመጣሁልህ። ስለዚህ አይ እንደዛ አይደለም። ዝም ብሎ እኔ የቡና ወሬ አልወድም ነው እንዳልኩ ነው። እኔ ጋር ስትመጣ እንዲህ አይነት ነገሮች እንዳይለመድህ የምር ነው የምነግርህ። ማለት ያለ መረጃ ዝም ብሎ ለማውራት ጊዜ የለኝም። ስለዚህ ምንድን ነው የምታደርገው መሰለ፣ ኢየሱስ ጌታ ሲደረግ በመደረግ ላይ የተመሰረተ ነው ብያለሁ። አንድ ምንም argument ኦችን ውድቅ አላደረግካቸውም። ሁለተኛ ነገር ደግሞ ጌታ አለው፣ እሱ ራሱ አዶናይ ብሎ ይናገራል። ጌታዬ ብሏል። ጌታ የሚለው አካል አለው። ሶስተኛ ጌታ ፈጠረኝ ይላል። አራተኛ ነገር ደግሞ በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት ይላል ማርያምና ዮሴፍ።
የቱ ጋ ነው ጌታ ፈጠረኝ የሚለው?
መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ።
No, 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 no፣ እዛ ስለ ምሳሌ ምዕራፍ 8 20 ስንት ነው ያልከው? 25 ነው።
8 22 ላይ ስለማን እንደሚያወራ ትነግረኛለህ።
ስለ ምንድን ነው የሚናገረው? ስለ ጥበብ ነው የሚናገረው። ከአንድ ጀምረህ ብታየው።
Okay፣ ወለደኝ፣ ዓለም ሳይፈጠር በፊት ወለደኝ የሚለው ማን ነው?
ጥበብ፣ ሰለሞን ስለ ጥበብ የገጠመው ግጥም ነው። ተራ ግጥም።
Okay፣ ጥበብ ነው የተፈጠረው። ዓለም ሳይፈጠር የተፈጠረው ጥበብ ነው። ወይ ዓለም ሳይፈጠር በፊት የተፈጠረው ጥበብ ነው።
አው እዛው ላይ እኮ አለ። እዛው ና
ጥበብ ነው ወይ የተፈጠረው ነው የምልህ። ጥበብ ቆይ፣ አይደለም፣ ቆይ ቆይ ቆይ፣ ከሰማይና ከምድር በፊት የተፈጠረ ጥበብ የሚባል ፍጡር አለ?
አይ ግጥም እኮ ነው ይሄ። እኔ
እኮ አለ ወይ ፈጠረኝ ነው የሚለው? No, no፣ የጠየኩት ጥያቄ የተፈጠረው ጥበብ ነው። It's okay። ጌታ ፈጠረኝ የሚለው ጥበብ ነው። ጥበብ ነው ፈጠረኝ የሚለው።
እንትና ነው እንጂ ማነው ሰለሞን ጥበብን ወክሎ ጥበብ አትጮህም
እኮ ዓለም ሳይፈጠር በፊት እኮ ጥበብ ዓለም ጥበብን ወክሎ የሚናገረው አይደለማ። ዝም ብለህ የኪስ ትርጉም አትተርጉምኝማ። አሁን ጥበብ ነው የተፈጠረው፣ ጥበብ ነው የተፈጠረው ካልክ አዎ በቃ እንደዛ ነው።
ነጋገር ወሂድ።
ዝም ብሎ ነው። እኔ የቡና ወሬ አልወድም እንደነገርኩህ ነው። መጽሐፈ ምሳሌ 8:22 ላይ፣ አይ ቆይ ቆይ ቆይ፣ 8:22 ላይ ፈጠረኝ የሚለው ማን ነው ነው ያልከኝ?
ወሂድ
ማን ነው ባዩ? ጥበብ ማንነት አላት? ጥበብ ማንነት አለው? ማን ነው ነው ያልኩህ?
የተናገረው ባጭሩ የተናገረው ሰለሞን ስለ ጥበብ።
ፈጠረኝ ባዩ ማን ነው?
ጥበብ።
ጥበብ። Okay። ሰማይና ምድር ከመፈጠሩ በፊት የተፈጠረው ጥበብ የሚባል ፍጡር አለ?
ተራ ግጥም እኮ ነው ይሄ። ይሄ እኮ የሰለሞን ግጥም
አለ ወይ? የተፈጠረ ፍጡር አለ ወይ ነው የጠየቅኩህ ጥያቄ እኮ። ማን ነው ያ የተፈጠረው ፍጡር?
ጥበብ።
እኮ ጥበብ የሚባል ፍጡር አለ ወይ ሰማይና ምድር ከመፈጠሩ በፊት?
አንደኛ ነገር ጥበብ አትጮህምን ድምጿንስ አታሰማምን ብሎ
እኔ አልጠየቅኩም፣ እሱን አልጠየቅኩም። ጥበብ ነው በሚለው ተስማማው። ቆይ ጥበብ ነው በሚል ተስማማው ከአንተ ጋር። እሺ ጥበብ የሚባል ፍጡር ፈጥሯል እግዚአብሔር ሰማይና ምድር ከመፍጠሩ በፊት?
Just ይኸውልህ፣ እግዚአብሔር ሲፈጥር ዓለምን በጥበብ ነው እንጂ በሞኝነት አይደለም የፈጠረው።
ስለዚህ እግዚአብሔር የሆነ ጥበብ የሚባል ነገር ፈጥሮ፣ ቆይ እንድንግባባ፣ እግዚአብሔር ጥበብ የሚባል ፍጡር ፈጥሮ በዛ በፈጠረበት ጥበብ ነው፣ በፈጠረው ጥበብ ነው ዓለማትን የፈጠረው።
No, just ግጥም ነው ይሄ።
እኮ ማንን ፈጠረኝ የሚለው ማን ነው እኮ?
ጻፍ ስትባል የምትጽፈው
ፈጠረኝ የሚለው አልተስማማውም። በዛ ፈጠረኝ ያለው ጥበብ ከሆነ ጥበብ ተፈጥሯል ወይስ አልተፈጠረም?
አልተፈጠረም።
ፈጠረኝ ይላል።
በቃ just ሰለሞን የተናገረው ግጥም ነው፣ ተራ ግጥም ነው ይሄ።
ሰለሞን ነው ፈጠረኝ ያለው።
አዎ ሰለሞን ስለ ማን?
ሰማይና ምድር እኮ አይደለም የጠየኩት ጥያቄ።
ጥበብን
ፈጠረኝ እኮ ጥበብን ወክሎ ፈጠረኝ ዓለም ሳይፈጠር በፊት የሚለው ሰለሞን ነው።
Yes፣ ጥበብን ሸሽጋት ይላል።
ስለዚህ ዓለም ሳይፈጠር፣ ቆይ ቆይ፣ ዓለም ሳይፈጠር በፊት የተፈጠረው ሰለሞን ነው ወይስ ጥበብ ነው የተፈጠረው?
እንደ ሰለሞን ንግግር ጥበብ፣ እንደ ሰለሞን ግጥም።
ስለዚህ ጥበብ ነው። እሺ ጥበብ የሚባል ፍጡር አለ ዓለም ሳይፈጠር በፊት የተፈጠረ?
የለም።
ከሰማይና ከምድር አስቀድሞ እኮ። ታዲያ ምንድን ነው የምትለኝ? እኮ የተፈጠረ እኮ ከሌለ የተፈጠረው ፈጠረኝ የሚለው ጥበብ የተፈጠረ ፍጡር የለም ወይስ አለ?
የለም። ስለ እንትን ከሆነ ዓለም
እኮ የተፈጠረ ፍጡር ከሌለ ፈጠረኝ የሚለው ማን ነው ብዬ ስጠይቅ ጥበብ አልከኝ። ጥበብ መፈጠሩን ታምናለህ? ፈጠረኝ ስላለ?
No, no, no፣ የግጥም እኔ ስለ ግጥም እንደሆነ ነው እሱን።
ስለ ግጥም ብለህ አትደበቅ እባክህ። አሁን ፈጠረኝ ማለት ሌላ ትርጉም ካለው ንገረኝ። ፈጠረኝ የሚል ነገር ካለ ፈጠረኝ የሚለው አካል የተፈጠረ ነው። ጥበብ ነው የተፈጠረው ካልክ no, 22 ላይ ነኝ ያለሁት። መጀመሪያ እሱን ጨርስልኝ። ዝም ብለህ ገተታ አትያዘኝ።
ይቅርታ ነው እንዴ 22 ወሂድ?
እኔ ገተታ አልፈልግም። መጽሐፍ ቅዱሱን በስነ ስርዓት ያነበብኩ ሰው ነኝ። ገብቶሃል? ዝም ብለህ ለመዳረቅ ከሆነ የመጣኸው ዝም ብሎ መዳረቁን ሌላ ቦታ ላይ ማድረግ ትችላለህ። ትምህርት ከሆነ የምትፈልገው ቁጭ ብለህ ተማር። ገብቶሃል? አሁን መጽሐፈ ምሳሌ 8:22 ላይ የተፈጠረው ልንግባባ ሳይሆን ዝም ብለህ የመደበቅ ነገር ነው ያዝከውና ድብብቆች ደግሞ እኔ ጋር አይመችም። ግልጽ ነው እንትን የማወራው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ፈጠረኝ የሚለው ማን ነው ስል ጥበብ አልከኝ። ጥበብ የተፈጠረ ነገር ነው ወይ ስል አይደለም ትለኛለህ ተመልሰህ። የተፈጠረ ነው ወይስ አይደለም? ይሄን መልስልኝ።
የተፈጠረ ነገር የለም። ምንም
እኮ ፈጠረኝ የሚለው ማን ነው? ፈጠረኝ የሚለው ማን ነው?
ሰለሞን ስለ ግጥም ነው ያወራው።
ከሁሉ አስቀድሞ ፈጠረኝ ያለው ማን ነው ስለ ጥበብ ነው አልከኝ። ጥበብ የተፈጠረ ነው ስለ አይደለም ትለኛለህ። የተፈጠረ ነገር ካልሆነ ፈጠረኝ የሚለው ማን ነው ስለ ጥበብ ትለኛለህ ተመልሰህ።
ሰለሞን ነው። ሰለሞን ወሂድ።
ሰለሞን ምንም ነገር ሳይኖር ተፈጥሯል።
ሰለሞን ስለ ጥበብ ነው የተናገረው።
እኮ ጥበብ፣ ስለ ጥበብ ሰለሞን ተናጋሪው ማን ነው እኮ አይደለም።